እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ዛሬ ክረምቱን እንግዲህ ብርድ አይደለም፣ የክረምት ቁርስና ቡና እያፈላን ነው። ሞቅ ሞቅ እያደረግነው ነው። አሁን ዛሬ ቁርሳችንን የምንበላው የሚገርም የክረምት ቁርስ ነው። እንግዲህ ስሰራ ታዩኛላችሁ። የቡና ቁርሴን ላሳያችሁ። አሁን ዛሬ
መጨረሻ ላይ ነው የምታሳይ።
ምን ገንፎዬ ወይ ነቃሽብኝ። ወይኔ እኔ እኮ መቋጠር አልቻልኩም።
ሚስጥር የሚባል ነገር የለም።
በስላሴ። እሺ፣ እዚህ ጋር አሁን ይኸውላችሁ እንዲህ የተፍለቀለቀ ውሃ አለኝ። ጨው ጨምሬያለሁ። የቡና ቁርስ እንግዲህ ይሄ ነው ዛሬ የቡና ቁርስ፣ የክረምት የቡና ቁርስ እንደዚህ ልጨዋለሁ።
እኔ እኮ መንገድ ላይ ሲበሉ ሳይ በጣም ነው የሚያስቀናኝ። ታውቂያለሽ? ድንች ቅቅል ትኩሱን።
ምን ነው እዛ ሐዋሳ በላን አይደል? እንደቀቅለውልን ቤተሰቦቻችን ቅቅል አድርገውልን። በስመ አብ።
አይ የመንገድ ላይ አሁን በርዶሽ እየሄድሽ መንገድ ላይ እንደዛ ሲበላ ስታይ ሰው።
እኔ መንገድ ላይ የሚያምረኝ በቆሎ ቅቅል።
በቆሎ ቅቅል ሞልቶ የለ እንዴ ታዲያ?
አሁን ለሞልቷል። ሽታው በጣም ደስ ይለኛል። እዚህ ጋ እንግዲህ ያው ምስጢር እየያዝኩት ተጋለጥኩኝ ሳላስበው። በቃ ዛሬ ቁርሳችን ገንፎ ነው። ገንፎችንም ቡናችንን እዚህ ጋር የሚጨሰው ወይራ ነው። በቃ እያጫጫስን እያሟሟቅን ነው ዛሬ ብርዱን ለማባረር።
አምሮብሻል ደግሞ።
አመሰግናለሁ፣ አመሰግናለሁ። እናንተ የገዛችሁልኝ ቀሚስ አስመርቅ ብዬ ነው የወጣሁበት። እና እዚህ ጋ ውሃዬ እየፈላልኝ ነው። ጨው ጨምራለሁ።
ልስጥሽ ጨው?
ጨው ስጪኝ። ዛሬ እንግዲህ እዚቹ ብልት እዚቹ ፍልት አድርገን ሁሉም ወደ ጉዳዩ ይሄዳል። ይኸው ጨው ጨምሬያለሁ። እዚህ ጋር የገንፎ ላለኝ በኒዶ ያስቀመጥኩት።
በኒዶ እቃ።
በኒዶ እቃ ያስቀመጥኩት።
የተራረፈ ነው።
ለሜላት አዘጋጅቼ የነበረውን ገንፎ አልተረፈም እንጂ እንዳለ የተፈጨው እኮ አልሄደም። እዛ የባለቤቷ እናት አዘጋጅተው እሳቸው ናቸው የላኩልን። ለክረምት ደረሰልን።
ምንድን ነው? የምንድን ነው?
የገብስ። እኔ ሳስፈጭ የምጨምረው ገብስ፣ ትንሽ በቆሎ፣ ትንሽ ስንዴ ጨምሬ ነው አብሬ የማስፈጨው።
እና አያወፍርም?
ስንዴውንም ገብስ።
አያወፍርም?
አያወፍርም እንዴ? ውፍረቴ ጠላ የተው ገንፎ።
አይ በልክ ሲሆን ነው፣ ገንፎ ሳይሆን እኮ የማያወፍረው።
በጣም ብዙ ነው የገብሱ መጠን ብዙ ነው እና ስንዴ ትንሽ ትንሽ ነው፣ ያው ጣዕም እንዲኖረው በማለት ነው።
እኮ። ገንፎ የሚያወፍረው ሳስበው ቅባቱ ይመስለኛል እኔ።
አዎ ገብስ ምንም አያወፍርም። ገብስ አያወፍርም። እውነትሽን ነው። ያው ውሃችን እየፈላልን ነው።
እያት እንግዲህ ተይዛለች።
ገንፎ እስኪደርስ ድረስ ከሐዋሳ ያመጣነው ፓፓዬ ስለነበረ ገንፎ ከመድረሱ በፊት ትንሽ አፋችንን እናሟሽ ብለን ነው። ምን አላየሽኝም?
ላጋልጥሽ ነው።
ኧረ እንዴት ምን አደረኩ? ምን አጠፋሁ? ሆዴ ባዶውን እንዳይሆን በማለት ነው። ገንፎውን በደንብ ባሸዋለሁ። አይሽ
ያው ጉልበት ይፈልጋል። ጣፍጣል።
በጣም ቆንጆ ነው። ላቅምስሽ?
አይ አለኝ የራሴ። እሷን አጋለጥኩ እንጂ እኔም አለኝ።
ይኸው ውሃው ፈልቶልናል። ሲቆጨው ውልቅ መሰው ከውሃው ላይ ኧረ ያንሰዋል።
በምንድን ነው የሚታወቀው ልኬቱ?
ምኑ?
የጨው።
እንዴ ጉድ ፈልቶ። ኧረ ተይ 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 ተይ።
እንዴ ንገሪን እንጂ።
መቅመስ ነው። ምን ልኬት አለው ጨው ደግሞ?
ውሃ እየቀመሰ
ምን ችግር ውሃ አጠጭም እንዴ? አይቀመስም እንዴ? አለ ለምን?
ቀንሳለሁ መጠኑን እንትን ለማይል ሰው ቆይ።
እሺ ቆይ ጨምሪ በደንብ ቶሎ ቶሎ። ዛሬ ከበር መልስ ነው የምንጋብዘው ገንፎ።
ምን መልስ?
ከበር መልስ፣ ከበር መልስ ማለት በቃ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አስረጅና።
ምን?
ከበር መልስ ያልሽ?
ከበር መልስ ነው። ያው በቃ ከበር መልስ ማለት ከበር ውጭ ያለውን ሰው አንጋብዝም፣ ግቢ ውስጥ ያለውን ነው እንጂ አይደል ያለ።
ለምን?
የቤቱ የግቢው ሰው ራሱ አንድ
አንድ ቀበሌ ነው ወይ?
በደንብ ይታሻል አይደል?
አዎ፣ ያው እያሸሁት ነው እንግዲህ የጉልበት ነገር እቺ አውራ
ቆይ እንቀበል።
የዓለም ነች የምታግዘኝ እንጂ አይደለች። ጉልበቴ በጣም ደካም፣ እቺ አውራ ጣቴ ስለተቸገረች እንጂ ጨርቁ
ልዩነት አይተሻል።
ልዩነታችን ውበታችን ይበቃናል አይደል? ያልበቃው ሰው እንዲህ ዶሮን ይጨምራል። ከኋላሽ ድስት አለ አውቀሻል። እሺ ዞር ስትይ
ደግሞ ድንች ታበይናለሽ።
አዎ እንዴ ዛሬ ሙሉ ቀን ልክደነው ውሃ ጣል ላድርግበት። ሙያ ከጎረቤት ያለሽ ሙቅ ውሃ አንጭልኝ። በዚህ መሀል አለ። በቃሽ በቃሽ በቃ። እንደዚህ አሁን የጨመርናትን ውሃ እስከሚያበስል እስከሚመጥ ድረስ ክድን አድርገን እናስቀምጣታለን። ገንፎ ይኸው ድንቻችንም እዚህ እየበሰለች ነው። ቆንጆ ሆናለች። ቡናችን እስከሚፈላ ድረስ ተንተክተክ።
እዛ ጋር ደግሞ ገንፏችን አለ።
ያው እንግዲህ እንዳልኳችሁ እቺ አውራ ጣቴ ታማለች። ይዤ እንዳላሽ እርዳታ ጠይቄ ነው።
አንዳንዴ እኛም እየሰራን እናብላሽ እንጂ።
እሺ፣ እሱማ የሚመች ነገር ነው። እሱ የሚመች ነገር ነው። እሱ የተባረከ የተቀደሰ ሀሳብ ነው። ደስ ይለኛል። እዛው አልጋዬ ላይ እያለ ነበረ ግንፍት አድርገሽ ገንፎዬ።
አይ እዛማ ትሳነፊያለሽ።
ግድ የለም አልሳነፍም። ከበላ በኋላ በረታለሁ። ውሃ ጠብ እያደረግን አንጭ ሙቅ ውሃዋን ምርዬ፣ ውሃ ጠብ እያደረግን በደንብ እንልገዋለን። ያው የገብስ ገንፎ በጣም መላግ ይፈልጋል። እሳት ስለነካው ብዙም እንትን ስለማይፈልግ ለነገሩ መብሰል ግን መላግ አለበት። ዳርዳሯን ጥርግርግ አድርገን ያው ለእኔ ዞሮ ዞሮ እኮ ወደ እኔ ነው የሚለቁልኝ። ምንም ሰርተው አላበሉኝም። አይ
እንዴ ዋና የጉልበት ስራው አይደል?
ራስሽን ችለሽ ሁሉንም ጨርሻ አለም ራስሽን ቻይ፣ ራስሽን ችለሽ ጨርሺ። አገነፋው ነው አገነፋች ነው
የተባበሩት።
ዛሬ ለነገሩ የእኔ ችግር ነው።
የተባበሩት ማገንፋት።
በዩ ምንም ችግር የለም። አሁን በቃ ውሃ አይደል?
ትንሽ አድርጊበት እንትን እንዳይጥመው
ላላ እንዲል።
በጣም መጠንከር።
የተባበሩት ገንፎ ነው ዛሬ። አሁን ገንፏችን ሲደርስ ደግሞ እንበላለን። ችግኝ አለ ወይ ተብዬ ተጠይቄ ነበረ። አለ እንግዲህ ምን አይነት ችግኝ እንደምትፈልግ ትንገረኝና አዘጋጃለሁኝ።
አንድ ያየሁት እኔ ደግሞ ሴሪቲ ለምን ይጠቅማል?
ሴሪቲ ለምን ይጠቅማል? አንቺ ሴሪቲ ለኩፍኝ ምናምን የሚባለው
እኔ እንጃ አላውቅም። ለምን ይጠቅማል ብለውሻል?
ሴሪቲ እኔ አሁን እቺ ሴሪቲ ለጌጥ ናት። ድሮ ድሮ እኔ እናቴ ስታደርግ አስታውሳለሁ። ኩፍኝ ሲይዘን ከጫካ ውስጥ ይለቀም ይመጣ እንትን ይቆረጥ ይመጣና በር ላይ እንደዚህ ደፍ ላይ አለም አታስታውሽ ለኩፍኝ እንደዚህ በር መግቢያ ላይ ይደረጋል። ለምንድን ነው? ጥላ ሰው ከውጭ ፀሐይ መቶት ምናምን ሰውየው እንዳይ እንትን ለጥላ መከላከያ ይባላል። ያንን ያየ ሰውዬ ወደ ውስጥ አይገባም። አቀዝቅዞ ሰውነቱን ምናምን ነው የሚገባው።
እንደ ምልክት ነው።
እንደ ምልክት ይመስለኛል። ራሴ እኔ ጠይቄ አልተረዳሁም።
ግን እኛ የምንጠቀመው
ይሄ ሴሪቲ ግን እሱ አይመስለኝም። ይሄ ጌጥ ነው። በቃ ዝም ብሎ እንደ ሀረግ ነው የሚሄደው። ወደዛ እየሄደ ነው። ይሽ እንደ ሀረግ እና ተመለሰልሽ በትንሹም ቢሆን።
የኔ ጥያቄ ሳይሆን አንድ comment አይቼ ነው።
አዎ፣ እኔ እንግዲህ በራሴ እንትን እንደሱ ነው የማውቀው። እኔ ነኝ እንትን ያልኩት። እንግዲህ እስቲ ቆይ እናቴ በህይወት የለችም እንጂ ጠይቃት ነበረ። ከትልልቅ ሰው ሳገኝ እጠይቃለሁ፣ ከኔ ከፍ ያለ። ይኸው የተባበሩት ገንፏችን በስሎልናል። አሁን እንገለብጥና ወደ ቁርስ እንገባለን። ቁርሱ ምሳ ሰዓት ሊሆን ነው መሰለኝ፣ አላውቅም።
ኧረ ገና ነው።
ይኸው ሳህናችን መገልበጫው ተዘጋጅቷል። ውስጡ ቅቤ ተደርጎበታል እንትን እንዲል። ኧረ ገንፎ፣ ኧረ ገንፎ፣ ክረምታችንን እንደዚህ እያደረግን እናሳልፋለን።
ሲያስጎመዣ።
ደስ ይላል። ሳይቀዘቅዝ ነው ይሄ ዋይ ዋይ የምንልበት። በርበሬ ምርዬ በርበሬ። ቅቤ አንስም ጨምሪበት ትንሽ።
ኧረ ይበቃል፣ ይበቃል።
ብዙም ቅቤ።
አየሹ ቀለጥ ሲል።
ምኑ ቅቤ ታዲያ ሙቀቱ እኮ ነው የሚያቀልጠው። አሪፍ ነው። በሉ ሳይቀዘቅዝ ቶሎ ቶሎ ብልት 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 እናድርገው።
ከዛ ወደ ቡናችን።
ወደ ቡናችን። ማንኪያ አምጥተሻል?
አለ ማንኪያ።
እኔ ግን ገንፎ በእጅ ሲበላ ነው ደስ የሚለኝ።
ባህሉም እንደዛ ነው እኮ።
በሉ እንግዲህ በባህላችን መሰረት እኔ ላጉርሳችሁ። በእጅ ነው እንግዲህ የሚበላው ብዙ ጊዜ ባህላችን። በሞቴ በሳንቃው ደረት ይያልሽ።
እንዴት ነው አለም?
ካሜራማኗ።
ልዩ ነው።
ልጆቼ።
አረ ቢ ለራስሽ።
ቆይ እንዴ ራሴማ ደርሳለሁ። እናንተን ላጉርስ እንጂ። ኧረረረረረ።
ያቃጠለሻ ከዚህ ከአዲሱ እንትን ላይ።
ለራሴ በደንብ ልድገም።
አረ እኛ እንበላለን። አሀ ለራስሽ ነው እንዴ?
ውይ፣ ደስታ ነኝ።
በሉ ብሉ እንጂ እናንተ ማንኪያችሁን ያዙ። ብሉ ብሉ።
ይኸው የገንፎ ተራራ እንግዲህ ተንዷል፣ አልቋል። በሉ አንድ ነገር አይቀርም። አንድ ነገር ጨርስ አድርጓት።
ብሉ እንጂ ምን ሆናችሁ?
አስቀሩ ብትሉንም አናስቀረው።
ኧረ ቅቤ ጨምሩና ብልት አድርጉ።
ገንፎ ብሎ
አንቺ በቃሽ።
እኔ በቃኝ። ውይ ጠገብኩ።
ቁርሳችንም ደርሳለች።
ዛሬ ልዩ ናት የቡና ቁርሳችን ብታዩት። የቡና ቁርስ፣ የክረምት ቡና ቁርስ ማለት ናት። ሙሉ ቀን ብርድ በረደኝ ምናምን አልሰማም። እሺ።
ስንቃችሁን ይዛችኋል።
ይኸው ድንቹ እንደዚህ ብስል ብሎልናል። ጨው እንዲገባ ብዬ ነው ላጥ አድርጌ የቀቀልኩት። ከዛ እንደዚህ እየቆራረጣችሁ በሚጥሚጣ ብሉ። የቡና ቁርስ፣ የክረምት ቁርስ ማለት ነው። የቡና
እዚህ ላይ አያስታውቅም እንጂ እንትኑ እንፋሎቱ።
ኧረ እጅግ ያዥ እንጂ ጨረስንብሽ እኮ ሳትበይ።
ዝም አላችሁኛ። ምን ላድርግ? ጠፍቷችሁ ነው እኔን የዘጋችሁ?
በጣም አሪፍ፣ ለብርዱ ፍቱን መድኃኒት ነው።
ሚጥሚጣ።
አስይዥ እዛም። አይ ሚጥሚጣ አልፈልግም።
ቡናሽ ደርሳለች።
ካጠነፈፍኩት በኋላ ትንሽ መጠጥ ያርግ ብዬ እሳት ላይ ችፕስ ሆናለች። አይሽ?
ግን ይጣፍጣል። እንዳይገነፍልብሽ።
አይገነፍልም። ቡናችንን ልንጠጣ እየቀዳን ነው። ዝናብ መጣብን። ውጭ ላይ ስለሆነ የምንጠጣው ዝናብ መጣብን። እስቲ እስከምንጠጣ ድረስ ያባራልን ይሆናል። ይኸው ቡናችንን አቦል ላይ ነን ያለነው። እንግዲህ እየጠጣን ምን እያልን እየበላን ብርዱን እየተከላከልን ነው። አብራችሁን ስለቆያችሁ አመሰግናለሁ። ዛሬ የተሰራው የማህበር ስራ ነው። አንድ ላይ ነው ድብልቅልቅ ያለ ስራ። እንግዲህ እንደወደዳችሁ ተስፋ አደርጋለሁ፣ እንደምትወዱት። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው፣ ወዳችኋለሁ።